በተከታታይ የምንማረው ነፍስን ስለማጽዳት ከዛም ደግሞ ማህበራዊ ውሏችንን የሚመለከቱ ጉዳዮችን የምናይበት ትምህርት ይሆናል ኢንሻአላሁ ተዓላ። ንያ ማለት انبعاث القلب ነው፣ የልብ መነሳሳት ነው። ወደ አላህ ስብሓነሁ ወተዓላ ውዴታ፣ የእሱን ውዴታ ለማግኘት እሱ የፈቀደውን ነገር ለመስራት ልብ ሲነሳሳ የአላህን ውዴታ ዓላማው ሲያደርግ ንያ እንለዋለን። በምላሳችን መናገራችን አይደለም ቁም ነገሩ ይላሉ ዑለማዎች። ቀልብ ላይ ነው ያለው ጉዳዩ። አንዳንድ ጊዜ ገር ይሆናል ንያ፣ አንዳንድ ጊዜ ከበድ የሚልበትም ጊዜ አለ። ንያ እንዲሁ ቀልባችን ላይ ጣድ የሚልበት ጊዜ አለ። አንዳንዴ ደግሞ ፈልገ ነው ራሱ በደንብ ራሳችንን concentrate ካላደረግን ወይም ትኩረት ካልሰጠን ንያው በደንብ የማይመጣበት ጊዜ አለ። ንያ የስራ ሸርጥ ነው። إنما الأعمال بالنيات፣ ስራዎች ሁሉ የሚለኩት በንያቸው በ intention ኑ ነው። ምን ፈልጎ ነው ያ ሰው ይህንን ስራ የሰራው? والنية محلها القلب፣ ንያ ደግሞ ቦታው ልብ ላይ። ያ ሰው ምንድን ነው ፍላጎቱ? ያን ለመስራት ምን አነሳሳው ነው? ነቢዩ صلى الله عليه وسلم إنما لكل امرئ ما نوى፣ ሰው ሁሉ በንያው ነው የሚመነዳው፣ የሚያገኘው የነያውን ነው አሉ። ይህንን የተናገሩት የሂጅራ ጊዜ ነው። ከመካ ወደ መዲና ስደት ላይ እያሉ ነው የተናገሩት። ታዲያ ምን አሉ? فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله፣ ስደቱ ወደ አላህና ወደ መልእክተኛው ከሆነ፣ ዓላማው መነሳሳቱ ለአላህና ለመልእክተኛው ሲል ከሆነ ስደቱ ወደ አላህና ወደ መልእክተኛው የሆነ ተብሎ ይመዘገብለታል። ومن كانت هجرته لدنيا يصيبها፣ ሊያገኛት ወዳለማት ዱንያ ከሆነ فهجرته أو امرأة ينكحها፣ ወይም አገባታለሁ ብሎ ያሰባት። አንዳንድ ሰዎች ሲተረጉሙ ወደ ዱንያ ከሆነ يصيبها ያገኛታል ይላሉ። ወደ ሚስት ፈልጎ ከሆነ ያገባታል። ይህ መስተካከል አለበት። يصيبها ማለት ሊያገኛት ወደ አሰባት ማለት ነው። ላያገኛትም ይችላል፣ ግን intention ኑ ፍላጎቱ ዱንያ ነው። ሊያገባት ያሰባት ሴት አለች፣ ላያገባትም ይችላል። ግን ማግባት ዓላማው አድርጎ ከሄደ ይህ የሴት ስደተኛ የዱንያ ስደተኛ ተብሎ ነው የሚጻፍበት። ሴት ፈልጎ ነው የሄደው፣ ዱንያ ፈልጎ ነው የሄደው ተብሎ ነው የሚጻፍበት። ወንድሞች አንድ ነገር አስተውሉ። ከመካ እስከ መዲና ወደ 450 ኪሎ ሜትር ርቀት ነው። በእግር ወይም በግመል ነው የሚኬደው። በዚህ ጠራራ ፀሐይ ሁለቱም ሰዎች ለአላህና መልእክተኛው ብሎ የሚጓዘውም አይነት ሰው ለዱንያም ብሎ መዲና ላይ